የሰላም ሚኒስቴር አይዲያ ኢንተርናሽናል ከተሰኘ ግብረሰናይ ድርጅት ጋር በመተባበር በመላው ኢትዮጵያ ያስጠናውን ጥናት ይፋ አደረገ። ጥናቱ በዜጎች በፖለቲካ፣ በኢኮኖሚና በማህበራዊ ጉዳዮች ላይ ያለውን ሀሳብ አድምጦ ተገቢውን ምላሽ ለመስጠት ያለመ ነው ተብሏል። ጥናቱ ለሲቪክ ሶሳይቲ፣ ለተፎካካሪ የፖለቲካ ፓርቲዎች፣ ለሚዲያ አካላትና ለሌሎች ባለድርሻ አካላት ነው እየቀረበ የሚገኘው። መድረኩን የተከታተለው ሌላኛው ባልደረባችን ዘመን በየነ ነው። አሁን ተጨማሪ መረጃዎችን ሊያደርሰን በቀጥታ መስመራችን ላይ ይገኛል። ዘመን፣ እንደምን ውለሃል? ያለህን ተጨማሪና ሌሎች መረጃዎች ለተመልካቾቻችን ማድረስ ትችላለህ?
አመሰግናለሁ ሶዶ። እንዴት ዋላችሁ ተመልካቾቻችን? እንግዲህ በዛሬው ዕለት የሰላም ሚኒስቴር ከአይዲያ ኢንተርናሽናል ጋር በመተባበር በሁሉም ክልሎችና በሁለቱ ከተማ አስተዳደሮች ያስጠናውን ጥናት ነው ለሚዲያ አካላት፣ ለሲቪክ ሶሳይቲዎች፣ ለፖለቲካ ፓርቲዎች እንደዚሁም ለሌሎች ባለድርሻ አካላት ይፋ ያደረገው። እንግዲህ ጥናቱ በተለይ አሁን ላይ በሀገሪቱ የተለያዩ ፖሊሲ አውጪዎች እንዲሁም ተቋማት እቅድ ሲያወጡ አጋዥ የሚሆን ጥናት እንደሆነ ነው የተገለጸው። በጥናቱ ከ25 ሺህ በላይ ሰዎች ተሳትፈዋል። ጥናቱን ያጠናው ሚዲያ ማተርስ የተሰኘ የግል ተቋም ነው። እንግዲህ የዚህ ጥናት ዋና ዓላማ በየአካባቢው ያሉ ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ እንዲሁም አስተዳደራዊ ሁነቶችን ምን ይመስላሉ፣ ህዝቡ ጋር ያለው ሀሳብ ምን ይመስላል የሚለውን ወደፊት ለማምጣት የታቀደ ነው። ዋና ዓላማው የህዝብን ድምፅ አጉልቶ ማሰማት ነው ያሉት የጥናቱን ያደረጉት አካላት። እንግዲህ በዚህም የተለያዩ ችግሮችን እንዳገኙ ግኝቱንም በጥናቱ ጽሁፍ ውስጥ እንደተካተተ ነው የተገለጸው። እንግዲህ እነዚህ ግኝቶች መንግስት እንዲሁም ሌሎች ባለድርሻ አካላትም መፍትሄ እንዲያበጁ የሚያስችል ነው የተባለ ጥናት ነው የተደረገው። እንግዲህ ጥናቱን ከዚህ በኋላ በሰነድ ተዘጋጅቶ ለተለያዩ አካላት እንደሚሰጥ ነው የተገለጸው። እንግዲህ በጥናቱ ውስጥ የተለያዩ መጠይቆች ነበሩ። እነዛ መጠይቆች በአጠቃላይ በ11 ቋንቋዎች ተተርጉመው ጭምር ለተደራሹ እንዲደርስ ተደርገዋል። እንግዲህ በመጠይቆቹን በማድረግም ከ150 በላይ ጥናት አድራጊዎች ወይም የዳሰሳ ጥናቱን ያደረጉ ሰዎች ተሳትፈውበታል። እንግዲህ በየክልሉ ይህንን ጥያቄዎች እየጠየቁ በተደረገ የዳሰሳ ጥናት ነው ማለት ነው አጠቃላይ ችግሮቹን ግኝት የተደረገው። እነዚህ ግኝቶችን ተንተርሶ እንግዲህ ምላሽ ለመስጠት ዝግጁ እንደሚያደርግ ነው የተገለጸው። በፕሮግራሙ ላይ የተገኙት የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚልም መንግስት ለህዝቡ ጆሮ ይሰጣል፣ እንደዚህ አይነት ጥናቶች ደግሞ ህዝቡ ጋር ያለውን ስሜት፣ ትክክለኛ ስሜት ለማወቅ የሚያግዙ ናቸው። በመሆኑም ይህንን ተንተርሶ ምላሽ ለመስጠት የሚያግዝ ይሆናል ነው ያሉት። እንግዲህ ከዚህ በማስቀጠል የተለያዩ ማህበራዊ እሴቶቹን የአካባቢው ላይ የሚገኙ ማህበራዊ እሴቶች በሳይንሳዊ መንገድ ተቀጣይነት እንዲኖራቸውና ወደ መልሶ ለማህበረሰቡ ተደራሽ ለማድረግ እንደሚያግዝም ነው የገለጹት። እንግዲህ በቀጣይ ጥናቱ ደግሞ ወደ ሰው እጅ ሲደርስ፣ ወደ ተቋማት እጅ ሲደርስ ምን አይነት ለውጥ ያመጣል፣ ምን ውጤት ይዞ ይመጣል የሚለውን የሚታይ ይሆናል። እንደ አጠቃላይ ሀገራችን በተለይ ከ2007 ወደዚህ በተለይ የህዝብና ቤት ቆጠራም እንደዚህ የተለያዩ ጥናቶች እየተደረጉ አይደለም። ስለዚህ ይሄ መሰል ጥናቶች የተለያዩ ተቋማት ለሚወስኗቸው ውሳኔዎች ትልቅ አጋዥ እንደሚሆንም ነው የተገለጸው። በማታው የምሽት ፋና ዘጠናችን ደግሞ በዝርዝር የምንመለስበት ይሆናል። ሶዶ፣ በእኔ በኩል ያለው መረጃ ለአሁኑ ይሄን ይመስላል። ወደ አንተ ልመልስ።
አመሰግናለሁ ዘመን፣ በቀጥታ መስመራችን ላደረስከን ዘገባ። ባለበት መልካም ቀን ይሁንልህ።